ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንደምናችሁ። በያላችሁበት የአክብሮት ሰላምታችን ይድረሳችሁ። ይህ የካስማ ፕሮግራም ነው። በዛሬው የካስማ ፕሮግራም የምናቀርብላችሁ በኢፌዴሪ ህገ መንግስት አንቀጽ 9 ስር የተደነገገው የህገ መንግስት የበላይነትን ይሆናል። የኢፌዴሪ ህገ መንግስት የህጎች ሁሉ የበላይ ነው። ማንኛውም ህግ ወይም ልማዳዊ አሰራርም ሆነ የመንግስት ባለስልጣናት ውሳኔ ወይም የግለሰብ ውሳኔ ከዚህ ህገ መንግስት ጋር የሚቃረን ከሆነ ተፈጻሚነት የለውም የሚል የህገ መንግስቱ አንቀጽ 9 ንዑስ አንቀጽ 1 ላይ የተደነገገው ጽንሰ ሀሳብ እንዲሁም ሌሎች ተዛማጅ ጉዳዮች አሉ። በዚህ ንዑስ አንቀጽ ስር የተደነገጉ፣ በአንቀጽ 9 ንዑስ አንቀጽ 1 እስከ 4 ያሉት ማለት ነው። እነዚህና ተዛማጅ ጉዳዮችን መነሻ አድርገን እንወያያለን። ሀሳብ ጥያቄም ካላችሁ በ0115 51 20 80፣ በ0115 54 9126 በመደወል ጥያቄዎቻችሁንም ሀሳቦቻችሁን ልታጋሩን ትችላላችሁ። ለዚህ ደግሞ የህግ ባለሙያ የሆኑት አቶ ወንድሙ ኢብሳ እዚህ ስቱዲዮ ይገኛሉ። በያላችሁበት መልካም ቆይታ እንመኝላችኋለን። አቶ ወንድሙ እንደምን ሰነበቱ?
እንኳን በሰላም ቆየኝ።
እንግዲህ ውይይታችንን እንጀምራለን። ዛሬ የኢፌዴሪ ህገ መንግስት አንቀጽ 9 ንዑስ አንቀጽ 1 ስር ያለው የህገ መንግስቱ የህጎች ሁሉ የበላይ መሆኑን ይደነግጋልና ምን ማለት ነው የሚለውን፣ የህገ መንግስት የበላይነት እንዲሁም የህግ የበላይነት ሁለቱ የተለያዩ እንደሆኑ የህግ ባለሙያዎች ይገልጻሉና በዚህ ውይይታችን እንጀምራለን። እንግዲህ እርስዎ ኮፍያ አድርገዋል። ከላይ እስከታች ተመሳሳይ ነው የእርስዎ ልብስና ይቀጥሉ።
አመሰግናለሁ አቶ ግዛቸውና ኢቲቪ ለሰጣችኝ እድል። መጀመሪያ ስለ ባርኔጣ ባነሳ በወጣትነት አፍሮ ነበርኩ። አሁን ግን ጸጉሩ እየሸሸ ሲያስቸግረኝ ሁልጊዜ ባርኔጣ ስለማድረግ ነው እንዳይበርደኝ ብዬ ነውና ይህን ፕሮግራም የሚከታተሉ ዜጎች ይቅርታ እንዳደረጉልኝ እጠይቃለሁ፣ እንዲፈቀድልኝ።
ያው ይቅርታ ያደርጋሉ ብዬ አምናለሁ። እኔም ይቀጥሉ እንግዲህ ያውስ።
አመሰግናለሁ። ምንድን ነው ይሄ አንቀጽ 9 የኢትዮጵያ ህገ መንግስት የህጎች ሁሉ በላይ ይላል። ወደዚህ ሳንገባ በፊት ምንድን ነው ህግና ህገ መንግስት?
እሺ፣
ህግ ሲባል ከተፈጥሮ ይመነጫል። ህጎች ሁሉ ከተፈጥሮ የሚመነጩ ናቸው። የተፈጥሮ ህግ ማለት ደግሞ ህገ ልቦና የሚባለው ማለት ነው። እንዲሁ እግዚአብሔርን ማክበር፣ ተፈጥሮን ማድነቅ። እንዴት ነው እኛ የተፈጠርነው? በሰዎች መሀል ያለው ልዩነት፣ በሰዎችና በእንስሶች መሀል ያለው ልዩነት፣ በሰዎች በእንስሶችና በእጽዋቶች መሀል ያለው ልዩነት፣ እነዚህን ቆላ ደጋ ተፈጥሮን ማድነቅ ተፈጥሮ ህግ ነውና ከዚህ ከተፈጥሮ ህግ በመነሳት ነው የሰው ህግ የሚቀረጸው። እየሰለጠኑ በሄዱ ጊዜ ህዝቦች ወይም መንግስታት ወይ ሀገሮች አንደኛ ተፈጥሮን ያደንቃሉ፣ የተፈጥሮ ህግን ያደንቃሉ፣ ተፈጥሮን ያከብራሉ። የኢትዮጵያ ህዝብ 97% ሃይማኖተኛ ነው። ሃይማኖተኛ ማለት አማኝ ማለት ታማኝ ማለት ነው። ታማኝነቱ ለእግዚአብሔር ነው፣ ህገ መንግስት ነው። ይሄ የኢትዮጵያ ህገ መንግስት የአሁኑ ህገ መንግስት ባልሳሳት ሶስተኛ ህገ መንግስት ነው። አፄ ኃይለሥላሴ 1923፣ የደርግ 80 እና ኢህአዴግ አሁን ያወጣው ነው። እና እነዚህ ህጎች በደረጃ እየተሻሻሉ የመጡ ዲሞክራሲያዊ ማዕከል ዲሞክራሲያዊ ባህሪያቶችን እየጨመሩ የመጡ ናቸው። ለምሳሌ የአፄ ኃይለሥላሴ 1923ቱ የኢትዮጵያ ምድሩም ህዝቡም ሀብቱም ማብቱም ሁሉም የንጉሠ ነገሥቱ ነው ይላል።
ይህንን ህግም ለምንወዳቸው ህዝቦች ሰጥተናል ብለው ነው።
ይሄንን ለምንወደው ህዝብ ፈቅደን ሰጥተናል ይላል። በዘመኑ ነበረ፣ በዘመኑ ተደንቆ ነበር። በነገራችን ላይ በዓለም ታሪክ ፓርላማን ያለ ውጊያ ያለ ጣጣ ህገ መንግስቱን እንዲፈቅዶ የሰጠው ኢትዮጵያ አፄ ኃይለሥላሴ ነው። በዘመኑ ጣሊያን ጋር በተፈጠረው ግጭት እንግሊዝ በነበሩ ጊዜ አውሮፓ ውስጥ ተዛውሮ ሲያየው የአውሮፓን ፓርላማ ማድነቅ፣ የአውሮፓን ፓርላማ ልምድ በመውሰድ፣ የአውሮፓን ህገ መንግስት በመውሰድ በአፄ ምኒልክ የተጀመረውን የካቢኔ አሰራር በዘውዲቱ የቀጠለውንና አፄ ኃይለሥላሴ ደግሞ እንደራሴ ሆኖ በሚሰሩበት ጊዜ የነበረውን አይቶ ይሄን ህገ መንግስት ለመጀመሪያ ሲሰጥ ፈቅጄ ሰጠው ነው። ከዛ ወዲህ የቀጠለው ደርግ ደግሞ ታሪክ የጣለብኝን ኃላፊነት ለመወጣት ይሄንን ህገ መንግስት ሰጠው ይላል። እንትን ታሪክ ነው አደራ የጣለብኝ ይላል። ወደ ኢህአዴግ ወይም የዛሬ ብልጽግና ስንመጣ ደግሞ ይሄ ያው እንደሚታየው ዓለም በጣም ብዙ ተሻሽሎ ተለውጦ ስለሆነ ሁለት የዓለም ጎራዎች ካፒታሊስትና ሶሻሊስት የሚባሉትም ስለፈረሰ፣ ኢህአዴግ ደግሞ ሶሻሊስት ስለነበረ፣ አልባኒያ የሚል ስለነበረ፣ የዓለም አሸናፊነቱ ለምዕራባውያን ስላደለ ምዕራባውያቹን ለመደለል፣ ምዕራቦቹን ለማግባባት፣ እርዳታ ለማግኘት የዚህ ህገ መንግስት አንድ ሶስተኛ ከአንቀጽ
13 አካባቢ ጀምሮ።
እንደውም ከ8 ነው መጀመረው። ከአንቀጽ 8 ጀምሮ እስከ 40 ምናምን አንድ ሶስተኛ እሱ ነው። ለምንድን ነው ከ8 የምንጀምረው?
የህዝብ ሉዓላዊነት አለ፣
የኢትዮጵያ አዎ፣ አምስት አንቀጾች፣ የኢትዮጵያ ህገ መንግስት 106 አንቀጽ ነው ያለው። 106 አንቀጹ እያንዳንዱ ንዑስ አንቀጾች አሉት። ይሄ ሲደመር ወደ 700 አንቀጾች አሉት፣ ንዑሳን አንቀጾች አሉት።
ንዑሳን አንቀጾች አሉ።
በጣም bulky ነው። የእነዚህ ሁሉ አንቀጾች ገዢ ከ8 እስከ 12 ያሉት fundamental እነዚህ ናቸው። ከዚህ አንዱ አሁን አንተ የጠየቀኝ አንቀጽ 9 ነው። አንቀጽ 9 ተፈጥሮ ላይ የተመሰረተ ነው። ኢትዮጵያ ጥንታዊት ሀገር ናት። አሜሪካ ሳትፈጠር በፊት የነበረች ሀገር ናት። በሰሜኑ የሀገራችን ክፍል የንጉሶቹ አስተዳደር ባህላዊ ነው። በእርግጥ ሃይማኖታዊና ባህላዊ ነበረ። በተቀሩት የኢትዮጵያ ክልሎች በኦሮሚያ፣ በደቡብ፣ በሶማሌ፣ በአፋር በበርካታዎቹ የራሳቸው ባህላዊ አስተዳደር ነበራቸው። እንደ ሰሜኑ ሁሉ ወደ ደቡብ አካባቢም ንጉስ የመሰላቸው በንጉስ የሚተዳደሩ አሉ። በኦሮሚያ ክልል ግን በገዳ ነው። ከጥንት ጀምሮ በየ8 ዓመቱ አንድ ሰው ከ8 ዓመት በላይ አይቆይም በሁለት ጊዜ ምርጫ። ያም ሆነ ይህ ይሄ የኢፌዴሪ ህገ መንግስት፣ የኢፌዴሪ ህገ መንግስት ከነበሩት ህገ መንግስቶች ሁሉ አማላይ ህግ ነው፣ የተመቻቸ ህግ ነው። ይሄን ህገ መንግስት ሲያወጡ አምስቱን አንቀጾች የህገ መንግስቱ ገዢ ሲያደርጉ ዘጠኝን ደግሞ ከአምስቱ ህገ መንግስቶች ነጠል አድርገው ይሄን ህገ መንግስት የሚጻረር ደንብ፣ ልማድ፣ አዋጅ፣ ማስታወቂያ፣ ሁሉም ነገር ዋጋ የላቸውም የሚል መብት ለዚህ አንቀጽ 9 ይሰጣል። ይሄ ማለት ምን ማለት ነው? በኢትዮጵያ የመንግስት ታሪክ ንግስት ዘውዲቱ አጼ ምኒልክ ለልጅ ኢያሱ ዙፋናቸውን በኑዛዜ ሰጡ። ኑዛዜዎቹን አፍርሶ የሸዋ መኳንንትና የምኒልክ መኳንንት ኢያሱን ከ3 ዓመት በኋላ አስወግዱና ዘውዲቱን ንግሰ ንግስት አድርጎ አፄ ኃይለሥላሴን አልጋ ወራሽ አድርጎ አገሪቷ ተረጋግታ በምትመራበት ጊዜ አዲስ አበባ እንደ ዛሬ በፎቅ እንትን ባትልም በመንደር ተደራጅታ የተለያዩ የአውሮፓ ኤምባሲዎች ተቋቁሞ ነበርና እነዚህ ኤምባሲዎች የኢትዮጵያ መኳንንቶች ሰርግም ሲኖር ጠመንጃ ይተኮሳል፣ ሰውም ሲሞት ይተኮሳል፣ ልጅም ሲወለድ ይተኮሳል፣ ጠጥቶም ጠግቦም ይተኮሳል። እና በአውሮፓ ይሄ ነገር የለምና ለንግስት ዘውዲቱ አቤቱታ ያቀረቡ ኢትዮጵያ ውስጥ በወቅቱ የነበሩ ኤምባሲዎች ተቸግረናል፣ እንቅልፍ አጥተናል፣ ወይ ከሀገራቸው እንወጣለን ወይ ማታ አስተኙ። ምንድን ነው ጠመንጃ አይተኮስም እኮ በሰለጠነ አለ። አሃ እሺ። ሚኒስትሮቻቸውን ሰብስቦ ንግስት ዘውዲቱ እንዲህ አይነት አቤቱታ ስለቀረበ ማንኛውም አዲስ አበባ ነዋሪ እኛን ጨምሮ እንዳይተኮስ፣ ልጅ ተወለደ፣ ጸበል ጻድቅ ምን ተብሎ ሰርግ ተብሎ እንዳይተኮስ ተፈራረሙና እንዳይሰሙ የአልጋወራሹ ናቸው ይህን አዋጅ ስራ ላይ የሚያውሉት።
ያው የጥይት ድምፅ እንዲቆም
ወጥቶ በሶስተኛ ነው በአራተኛ ቀን አንድ ግራዝማች ከዛው ስብሰባ ውስጥ የነበሩት ወንድ ልጅ አልነበራቸውም እና ወንድ ልጅ በዛን ዘመን ብርቅ ነው። አሁን ወንድም ሴትም እኩል ሆነዋል። እና ወንድ ልጅ ሲወለድ ተተኮሰ፣ አንጣጣ፣ ተፈሪ ልኮ አሳየና ጠዋት ጠመንጃው የተኮሰውን ሰው አሰረ። ባልሳሳት እስከ ኃይለ ማርያም ድረስ ይመስለኛል። ንጉሱም ፕሬዚዳንት መንግስቱም ጠቅላይ ሚኒስትር መለስም እያንዳንዱ ሚኒስትር በየጠዋቱ ሄዶ ጠቅላይ ሚኒስትሩን ወይ ፕሬዚዳንቱን ወይ ንጉሱን ደጅ ሳይሳለም ወደ ስራ አይገባም።
ያው ሰላምታ እጅ መንሳት ማለት ነው።
እጅ መንሳት ማለት ነው። እና ንግስት ዘውዲቱ ሲጠብቃቸው ያ ሰው አይመጡም።
ግራዝማቹ ታስረዋል።
ግራዝማቹ ለካ ጃንሆይ አስሯቸዋል። ጃንሆይ ህግን የተባለውን ለመፈጸም ነው። 5 ቀን ከቆዩ በኋላ እንዴ ተቆጥቶ ምን ነካቸው? የት ሄዱ? ለምንድን ነው ሰላም የማይሉኝ ሲባል ተፈሪ መኮንን አስሮታል። ለምን እንደዚህ እኮ ጠመንጃ ተኩሶ ህግ ጥሳል ብለው አስሮታል። ወደ ጉድ ነው። ጥሩልኝ ጥሩልኝ እናንተ ምን አሉና ለምን አሰርከው?
ጃንሆይ ናቸው የተጠሩት። አሁን
ጃንሆይ ናቸው፣ እንደራሴ ናቸው። ለምንድን ነው ያሰርካቸው? እንዲህ እኮ ነው ቅዱስ እንዲህ ህግ ያወጣውን ስለጣሰ ያው ከአውሮፓ እንዳንጣላ ብዬ ህግ ለማስከበር ነው። ህጉን እኮ ያወጣ ነው እኛ እንድንገዘበት ሳይሆን ሌሎቹን እንድንገዛበት ነው። ከአሁኑ ጀምሬ ፍታቸው። ለወደፊትም እንዲህ አይነት መኳንንት የቤተ መንግስት ሰው እንዲህ አይነት ነገር ሲሰራ በምክር ይታለፋል፣ አይታሰርም። ይሄ የንግስት ዘውዲቱ ህግ የአሁኑን ጠቅላይ ሚኒስትር አብይን መለየት አልቻልኩም እንጂ ስራ ላይ ዋለ ነው። ስራ ላይ እየዋለ ነው በመንግስት ደርግም በመለስም በኢህአዴግም። ስለዚህ ምንድነው ይሄ ህግ? ይሄ የኢትዮጵያ የፌዴራል ህገ መንግስት በመሰረቱ ህግ አውጪዎቹ አስኳሉ ህወሓት ጨምሮ እነሱኑ ቀፍድዶ ይይዛል። ለምን? ዓለም አቀፍ ህግ ነው። በዓለም አቀፍ የወጡ ህጎች በሙሉ በኢትዮጵያ ህገ መንግስት መሰረት እውቅና አግኝተዋል። ስለዚህ ይከበራሉ ይላል። ይሄን ህግ ማክበር ማለት ኢትዮጵያን ወደ ዲሞክራሲ አንድ እርምጃ ማራመድ ነው፣ ሁለት እርምጃ ማራመድ ነው። ይሄ ነው ችግር የተፈጠረው።
አሁን እንግዲህ ውይይታችንም ትንሽ ጠንከር እያለ እንዲሄድ ለማድረግ ቅድም ያነሱትን ነው፣ ህግና ህገ መንግስት ልዩነት አላቸው ስላሉ ምንድን ነው የሚለውን እሷን አጠር አድርገን እንይና ይሄኛው ህገ መንግስት በራሱ ባወጡትም በኢትዮጵያ ህዝብ በሙሉ እያንዳንዱ ሰው በህግ ፊት እኩል ነው፣ ምን ያክል ተተግብሯል የሚለውንም እናያለን እና የህገ መንግስትና የህግ ልዩነቱ ምንድን ነው የሚለውን እኔ እስኪ።
ህገ መንግስት ማለት የአንድ አገር መንግስትና የዜጎቹ ውል ኮንትራት ማለት ነው፣ በጋራ የተፈራረሙት። አሁን የኢትዮጵያ ህዝብ 110 ሚሊዮን አካባቢ ነው። ይሄ ሁሉ ይዋዋላል ማለት አይደለም። እንደ አውዱ እንደ ዘመኑ ህዝብን ይወክላሉ፣ ተጽዕኖ ይፈጥራሉ የሚባሉት ይወክላሉ፣ ተጽዕኖ ይፈጥራሉ ሲባል በህግም በግድም፣ በህግም ተጽዕኖ የሚፈጥሩ አሉ፣ በግድም ተጽዕኖ የሚፈጥሩ አሉ። አምባገነን መንግስታት በግድ እኔን ይወቁ፣ በግድ ለእኔ ተገዙ ካለ ይሄ ተጽዕኖ ፈጥሮ ለሱ የሚሆነውን ህግ ያወጣል። ደርግ ይሄን አድርጓል፣ ኢህአዴግ ይሄን አድርጓል። ጨርሶ አሁን የህገ መንግስት አንድ ሶስተኛ ሰብአዊ መብቶችን ያካተተ ቢሆንም አሁን ያለው ህገ መንግስት ሲወጣ ብዙዎቹ የህብረተሰብ ክፍሎች ህጉ አይወክለንም እያሉ ነበር። ሌሎቹ ደግሞ ተቀብሏል። Anyway ህግ ሲወጣ ህገ መንግስት ማለት የተፈጥሮ ህግን ጨምሮ ሰው ሰራሽ ህጎችን የወንጀል ህግ በለው የንግድ ህግ በለው መዓት ህጎችን ጠቅልሎ የሚወጡ ህጎች ሁሉ ከዚህ ህገ መንግስት ጋር ተቃራኒ ከሆኑ ዋጋ የላቸውም፣ ስራ ላይ አይውሉም ማለት ነው። ይህን ደግሞ የሚገልጸው የአንቀጽ 9 ነው። ህገ መንግስት ማለት በአንድ ሀገር ውስጥ ያሉት ህጎች በሙሉ የዚህ ህገ መንግስት ተቃራኒ ከሆኑ automatically ዋጋ ያጣል።
አሰራሮችም ልማዳዊ አሰራሮችም ጨምሮ የመንግስት ባለስልጣናት ውሳኔ ወይም ግለሰቦች ውሳኔ ከዚህ ጋር የሚቃረን ከሆነ ነው የሚለው
Whatever ለምሳሌ ኢትዮጵያ 10 ክልሎች አላት። አንዱ ክልል አፈንግጦ ይሄንን ህገ መንግስት የሚጻረር ስራ ቢሰራ ያ ህገ መንግስት እስካልተሻረ ጊዜ ድረስ ዋጋ የለውም ማለት ነው።
ያ የተሰራው ስራ ማለት ነው።
ያ የተሰራው ስራ በክልልም ይሁን በአንድ ሚኒስትር መስሪያ ቤትም ይሁን በሌላም ይሁን ፓርቲዎችም ይሁኑ እነዚህ ተፎካካሪ ፓርቲዎች፣ ገዢ ፓርቲዎች ይሄን ህገ መንግስት የሚጻረር ሆኖ ሲገኙ ዋጋ የላቸውም ማለት ነው። በነገራችን ላይ በኢትዮጵያ ውስጥ ያለው አንድ ጉልህ ችግር አለ። በአንድ ሀገር ውስጥ ያለው መንግስትና ህዝብ ለመስማማት መሰማማት ያስፈልጋቸዋል። ለመስማማት መሰማማት፣ መደማመጥ፣ መተባበር፣ መተጋገዝ። አንድ ጎጆ ቤት ለመስራት እንኳን የኢትዮጵያ ህዝብ 85% ገጠር ነው የምኖረው አይደለም። አንድ ጎጆ ሳር ቤት ለመስራት ደቦ ይለምናል። አንድ ሰው ተነስቶ ቤት አይሰራም። ዲሞክራሲን ለመገንባት አገርን ለማስተዳደር በገዥነት ቦታ የተቀመጡ ክፍሎችም በተቃራኒ ቦታ የተቀመጡ ክፍሎችም ለዚህ ለህገ መንግስቱ ብቻ ሰው ለአገር ደህንነት፣ ለህዝብ ሰላም እንወክላለን ለሚሉት ህዝብ አክብሮ ሲባል በገዥነት ቦታ ያለውን ፓርቲ መተባበር አለባቸው። ገዢ ፓርቲም ደግሞ ተፎካካሪ ፓርቲዎቹን መተባበር አለበት፣ ህገ መንግስቱ ስለሚያስገድድ። አሁን ኢትዮጵያ ውስጥ የሌለው ቀድሞውኑ መደማመጥ የለም። ከደርግ ልነሳለን። ደርግ በድንገት ተማሪዎችና መምህራን በፈጠሩት አብዮቱ ሲፈነዳ ደርግ ምን እንደሚሆን አያውቅም። የሀገር ጸጥታ ለማስከበር ተሰባሰበ። የጠለቀ እውቀትም የላቸውም፣ ስነ መንግስት አያውቁም። እንደተሰባሰቡ ግን ችግር ስለነበረ በአውሮፓ በአሜሪካ የተማሩ በርካታ ምሁራኖቹን ሰብስቦ በተለይ ወጣቶቹን እንተባበር፣ አግዙን፣ ኢህአፓን በለው መኢሶንን በለው ወዝሊግን በለው መለሪድን በለው ካርባይን የምትባል መሳሪያ አለች። ካርባይን ተሰጣቸው፣ ሽጉጥ በገፍ ተሰጣቸው፣ ላንድሮቨር መኪና ተሰጣቸው፣ ቢሮ ተሰጣቸው። ተጋግዘን የኢትዮጵያን ሶሻሊዝም እንገንባ አሉ። ደርጎች ሶሻሊዝምን አያውቁም፣ አብዮትን አያውቁም። እነ ኃይሌ ፊዳ፣ እነ ባሮ ቱምሳ፣ እነ ብርሃነ መስቀል ረዳ፣ እነ ማደበሳይ ተስፋዬ ደበሳይ giant አውሮፓን ያንቀጠቀጡ outstanding ተማሪዎች በቀለም እንከን የሌለሾቹ እዚህ ሲመጡ ወደቁ። በምን ወደቁ መሰል? ሁሉም አይኑ ወንበር ላይ እንጂ ስልጣን ላይ እንጂ ቅድም እንዳልኩት መደማመጥ ጠፋ። ደርግ ከዚህ ይጮኋል፣ መኢሶን ከዚህ ይጮኋል፣ ኢህአፓ ከዚህ ይጮኋል። ወዝሊግ የሚባል ደግሞ ደርግ ውስጥ ከዶክተር ሰናይ ልኬ የሚመራ ገብቷል። መደማመጥ የሚባል ጠፋ። መሰማማት የሚባል ጠፋ። መሰማማት ከሌለ መስማማት የለም ማለት ነው። ይሄ ችግር ዛሬ እስካለንበት እስከ አሁኑ ጠቅላይ ሚኒስትር ድረስ ቀጥሏል። በተለይ የአሁኑን ጠቅላይ ሚኒስትር ሳነሳ የ2000 10ሩ ሪፎርም እንበለው ለውጥ እንበለው እንደመጣ በኢትዮጵያ ታሪክ ተደርጎ የማይታወቅ፣ አንደኛ በኢትዮጵያ የተለመደው አብዮት ነው። አብዮት ትሞክራለህ፣ ካልተሳካ ትጨርሳለህ ሰውን። 1953 የንዋይ ልጆች ሞከሩ፣ አልተሳካላቸው። በቃ አልተሳካልንምና ህግና ህዝብ መንግስት የፈለገ ያድርገን ብሎ እጅ አልሰጡ። የያዟቸውን የዋሆች ለፍትህ እንቆማለን ብሎ ተነስቶ ፍትህን በደም አጨማለቁ። ቀጠልን። ደርግ መጣ። ቅድም እንዳልኩ አውሮፓ ውስጥ ያሉትን ተማሪዎች በሙሉ፣ ምሁራኖች በሙሉ ሰብስቦ አስተምሩን፣ አብረን ሶሻሊዝም እንመሰረታለን ሲባል እነዚህ አውሮፓ ተምሮ የመጡ በ academic እውቀት የላቁ ሰዎች ኢትዮጵያን አላወቁም። የኢትዮጵያን ህዝብ አላወቁም። የህዝቡን ፍላጎት አላወቁም። በወጣትነት ዘመናቸው ውጭ ወጡ። አንዱ ከወለጋ መጣ፣ አንዱ ከትግራይ መጣ፣ አንዱ ከባሌ ከሸዋ ምናምን መጡ። የፈረንጅ ባህልን ለብሶ ልባቸው ውስጥ ከቶ እዚህ ሲመጡ የኢትዮጵያ አርሶ አደር፣ የኢትዮጵያ ነጋዴ፣ ተማሪ፣ ምሁሩ ምን እንደሚፈልግ ጨርሶ አልተረዱም። ከፈረንሳይ መጣ፣ ኢትዮጵያን በፈረንሳይ ልክ፣ ከአውሮፓ የመጣው፣ ከአሜሪካ የመጣው። ደርግሻ ደግሞ እዚህ በኖረችበት ቦታ ጠመንጃውን ይዛ መተኮስ ትችላለች፣ አረባካችሁ ትላለች። መኢሶንና ወዝሊግ ገብቶ ደርግን ያስተምራሉ። ማታ ማታ ማርክሲዝም ሌኒዝምን መንግስቱን ጨምሮ ሁሉንም ያስተምራሉ። ሲወጡ ደግሞ እንትን አንደኛ መኢሶንና ኢህአፓ እርስ በርስ መሰማማት አቃታቸው፣ መደማመጥ አቃታቸው። የዊንጌት ትምህርት ቤት ተማሪዎች ናቸው። በአውሮፓ፣ በአዲስ አበባ፣ በአሜሪካ fluent የሆኑ ተማሪዎች ናቸው። አውሮፓ የምትፈልጋቸው ማለት ነው። አውሮፓን ይለውጣሉ ተብሎ፣ አፍሪካን ይለውጣሉ ተብሎ እዚህ ሲመጡ ኢትዮጵያ የሚባለውን ረስቶ አሜሪካን አስመሰሉና ፍጅቱ ተካሄደ። የአፓ ተኩስ ጀመረች። ይህን ወታደር በጠመንጃ አባርራለሁ አለ። ደርግ ደግሞ ሌላ ሙያ የለው፣ መተኮስ ነው። ጥቂት መምህራኖች ምሁራኖች አልተደመጡም እንጂ አራ ወታደሩ እኮ ተኩስ ይችላል።
ትንሽ እንግዲህ ወደ ታሪክ እንዳያዘነብል
አዎ እንዳና እና ምንድነው ማዞር እያልኩ ያለሁት በ53 ተጀምረው በደም አለቀ። 66ቱም በደም አለቀ። ነጭ ሽብርና ቀይ ሽብርን ታውቃለህ። 83ም ሲገባ ተመሳሳይ ሆነ። በ83 ከሶስት ቦታ ተገናኙ ሰዎች። ከጫካ የመጣው አሸናፊ አማጺ ኃይል ገባ። ኦነግም ከጫካ ነው። ምንም እንኳን ምድር ይዞ በድል በወታደራዊ ድል ባይቀናውም እሱ መጣ። እስር ቤት የነበረው ህዝብ ወጣ። ቋንቋ ለቋንቋ መግባባት አልቻሉም፣ መሰማማት አልቻሉም። ስለዚህ አሸናፊ ኃይል ኢህአዴግ ትንሽ ጊዜ ከኦነግ ጋር ሄዳ በመጨረሻ ላይ ብቻውን ቀጠለ። የህገ መንግስትም የኦነግ ተሳትፎ ቢኖርበትም በርካታዎቹ ህጉ አይኩነንም ስል ወግጣ እስከ ዛሬ ደረሰ። ለ27 ዓመት ይሄ ህግ ላይ ስምምነት ሳይደረግ፣ መሰማማት ሳይደረግ ገዢው ኃይል በጉልበት እየገፋ ህጉንም በፈለገበት ቦታ እየበጣጠሰ፣ ለምሳሌ ሶማሌ ውስጥ እንደ አዲስ አበባ ውስጥ የቤት ምርጫ ተካሂዶ ነበር። ምርጫ በአገር አቀፍ ነው። አንድ ኢትዮጵያ ምርጫ በየ5 ዓመቱ በአገር አቀፍ ይካሄዳል። የሶማሌና አዲስ አበባ ድሬዳዋ ሚስ ተደረገ። ለምክር ቤት እንኳን እንደዚህ አይነት እናቆያለን አልተባለም። የሌሎች አካባቢዎችን አካሄዱ። ጠቅላይ ሚኒስትሩ ወሰኑ፣ ካቢኔ ወሰነ፣ ካቢኔ ይወሰን፣ ጠቅላይ ሚኒስትሩ ይወሰን። የአዲስ አበባ 6 ወር አንድ ዓመት ቆይቶ ነው የሶማሌና የአዲስ አበባ ምርጫ የተካሄደው። ያ ታልፎ ወዲህ ሲመጣ ዘመን ሲለወጥ ፓርላማም ሁኔታውም ተለውጦ አሁን ያለንበት ቦታ ላይ ይሄ ስድስተኛው ምርጫ ላይ ሲመርጥ ችግር ተፈጠረ። ምንድን ነው እያልኩ ያለሁት? የኢትዮጵያ ገዢዎች ከንጉሰ ነገስት ጀምሮ እስከ ዛሬ ድረስ የአገዛዝ system ኣቸው በብዙ አልተለወጠም። የቅርጽ ለውጥ ነው። ከ monarchical አገዛዝ ወደ ደርግ አገዛዝ ሶሻሊዝም፣ ከዛ ደግሞ ወደ ሪፐብሊክ ነበረ፣ ወደ ፌዴራሊዝም መጣን እንጂ ይዘቱ አንድ ነው። ህጉን ለናሙና ለእይታ ለ show እንጂ አያከብሩትም ገዢዎቹ። ገዢዎቹ ያላከበሩትም።
ለምሳሌ አሁን የዚህ ህገ መንግስት አለመከበሩን ብዙውን ጊዜ እርስዎ በጥብቅናም ሲሰሩ ስለነበረ ነው እና የህገ መንግስት የበላይነት የህጎች ሁሉ የበላይ ነው፣ ማንም ሰው ለዚህ ህግ ተገዢ መሆን አለበት፣ ማክበር አለበት፣ ማስከበርም አለበት ይላልና ምን አዩ እርስዎ? ለምሳሌ ምን ያክል ተተግብሯል የሚለውን እንይ። እሺ።
ለምሳሌ አሁን ባለፈው ከ2006 እስከ 2010 ለውጥ እስከሚመጣ ድረስ ወደ 600 የሚቆጠሩ ኢትዮጵያኖችን ዘር፣ ሃይማኖት፣ ባህል ምንም ሳይለይ ጥብቅና አገልግሎት ሰጣቸው ነበር። አልፎ አልፎ ዳኞች ጠንክሮ ህግን ተመርክዞ የሚሰሩ አሉ። ሌሎች ደግሞ ትዕዛዝ በሚመስል መልክ የሚሰሩ አሉ። ቆሻሻውና በጣም አስቀያሚው ነገር ፍርድ ቤት ነፃ ብሎ የለቀቀውን ሰው ዋስትና ጠብቆለት ገንዘብ ተከፍሎ ውጣ ያለውን ሰው ፖሊስ አይለቅም። ጠቀቦ ዋሪኦ የሚባሉ የ80 ዓመት ሽማግሌ ነበሩ። በጸረ ሽብር ተከሰሱ። እኔ ነኝ ጠበቃቸው። 4 ወር ስሞላ 120 ማለት ነው።
በሽብር መከሰስ ስላልቻሉ 7,000 ከፍሎ በዋስ ውጣ ተባለ። 7,000 ከፈልንና ሄድን። ይሄ አሁን 2009 አካባቢ ነው። እምቢ ተባለ። አቃቢ ሕግ ሄድን፣ ፌዴራል አቃቢ ሕግ ሄድን። ፌዴራል ፖሊስን አዘዘ። ፌዴራል ፖሊስ የመጀመሪያውን ትእዛዝ ተቀበለ፣ አልፈጽም አለ። ተመልሰን ሄድን። እንደገና ደብዳቤ ሰጠን። ደብዳቤ ተቀብሎ መልስ አልሰጥ አለ። በመጨረሻ ላይ ለውጥ ሲመጣ ነው የወጣው ሽማግሌ። አሁንም ይሄ ነገር ቀጥሎ አሁን በዚህ በለውጥ ውስጥም በርካታዎቹ ሰዎች ፍርድ ቤት ዋስ መብት ጠብቆ ፖሊስ አልለቅም ይላል። ይሄ ማለት ምን ማለት ነው? አንቀጽ 9ን ብቻ ሳይሆን አጠቃላይ ህገ መንግስቱን እያከበረ አይደለም ማለት ነው። የመንግስት ህገ መንግስት ስታከብር ለወዳጅ ለጠላቴ አይደለም፣ ለምትጠላው አይደለም፣ ለሁሉም እኩል መሆን አለበት። ግንባር ቀደም ህገ መንግስቱን የማክበር ኃላፊነት የስራ አስፈጻሚ፣ የፓርላማ፣ የህግ ተርጓሚ ክፍል ነው። ህግ ተርጓሚ ክፍል የሰጠውን ትእዛዝ አስፈጻሚ ካላስፈጸመ ህግ መውጣቱ ትርጉም የለውም ማለት ነው።
አሁን ይሄ ህገ መንግስት ወደ 25 ዓመት ቆይቷል እና እንግዲህ ከወጣበት ጊዜ ጀምሮ የህገ መንግስት የበላይነት ብዙ ጊዜ ሲነገር እንሰማልና በፓርላማም በሌሎች አካላትም ጭምር ማለት ነው እስከታች በአስፈጻሚው አካል አካባቢ የህገ መንግስት ጥሰት አለ ሲሉ ሰማውና ምንድን ነው የሚለው?
ምንድን ነው መሰለህ፣
ለምሳሌ ምን ያክል ያከብሩታል አስፈጻሚዎቹ ወይም ከላይ ጀምሮ እስከታች ድረስ ያሉት?
ይኸውልህ ህገ መንግስት
በተዋረድ ለምሳሌ ቅድም የንግስት ዘውዲቱንም ስላነሱት እኛ ልንመራበት
አዎ ህገ መንግስት የሚያወጡ ኃይሎች ፕሮፌሰር መስፍን ወልደማርያም ነፍሳቸውን ይማርና ፓርቲ የለም ይላል። በኢትዮጵያ ውስጥ የሆነ ስብስብ ቡድን ነው። ያ ስብስብ ቡድን ደግሞ clique በ clique ኦች ስለሚመራ ፓርቲ አይደለም ይላል። የዛ የ clique ኦቹን ደንብ ነው የምትፈጽመው። ፓርቲዎች ለ50 ዓመት እኔ የወዝ ሊግ አባል ነበርኩ በደርግ ጊዜ፣ አፄ ምን ዶክተር ሰናይ ልኬ እስከሚሞቱ ድረስ የወዝ ሊግ ነበርኩ። ከዛ አብዮታዊ ሰደድ ሲያሳድደን ጠፋንና ወደ የግል ሙያ ገባን። ዳግም የኦሮሞ ፌዴራሊስት ኮንግረስ ነው። ከዛን ጊዜ ጀምሮ እያንዳንዱ ፓርቲ የራሱን ውስጠ ደንብ አያከብርም ዛሬም ድረስ። የፓርቲ ውስጠ ደንብ ማለት ለአገር ህገ መንግስት እዚህ ነው የምትለማመደው። የቤት ውስጠ ደንብ የፓርቲ ስራ አስፈጻሚ የራሱን ህግ ያከብራል ወይ? ይህን ህግ ማክበሩ ከተለማመደ አጋጣሚ አገር የመምራት እድል ሲያገኘው ችግር አይገጥመው። ህወሓት ኢህአዴግ በ91 92 ዓመተ ምህረት ህወሓት ውስጥ ችግር ሲፈጠር መላ ኢትዮጵያ ስናወጥ የህወሓት ወሳኝ ሰዎች 30 ስራ አስፈጻሚ ድምፅ ሲሰጥ 18 ለ12 ሆነ። 12ቱ የጠቅላይ ሚኒስትር መለስ ዜናዊ ነው፣ ነፍሳቸውን ይማር። በህወሓት ህገ ደንብ፣ በፓርቲው ህገ ደንብ ተሸንፈዋል። ይሄ ልክ ዘውዲቱ ቅድም እንዳለችው እንትኑ አለ በቃ ህወሓቶች ምንም ማድረግ አንችልም ታሸንፈናል አሉ።
12 ለ18።
12 ለ18 አለ። ልክ ንግስት ዘውዲቱ ከስንት ዓመት በፊት እንዳለችው የእኛ ፓርቲ ህገ ደንብ የእኛን ጥቅም እስከነካ ድረስ አይሰራም አለ። ስለዚህ ግማሹን አሰረ።
ማን ነው ባዩ?
ጠቅላይ ሚኒስትር መለስ ዜናዊ official በሰነድ ያለ ነው። ግማሹን አሰረ፣ ግማሹን አስፈራራ። ከ18ቱ ግማሹ ይቅርታ ጠይቆ ገባ። አሁን ስም ማንሳት ጥሩ አይደለም እንጂ ግማሹ ደግሞ በእጅ አዙር ገባ።
አያስፈልግም።
ጥቂት ሰዎች ብቻ ቀሩ እምቢ አሉ። የህወሓትን ህገ መንግስት ናደ ማለት ነው። የራሱን የቤቱን ህግ ያላከበረ ፓርቲ የሀገር ህግ አያከብርም። ህወሓት ማለት በኢህአዴግ ውስጥ ወሳኝ ነው። ስለዚህ ይሄ ነገር ገብቷል። እያንዳንዱ ፓርቲ ዛሬም አሁን 100 የሚሆን 200 ከስንት አንድ ፓርቲ ነው የራሱን ደንብ የሚያከብረው። ከጥቃቅን ደንብ ጀምሮ የለም። clique ኦቹ ወይም ደግሞ የፓርቲ ወሳኝ ሰዎች የሚባሉ አሉ። እነሱ ካልተቀበሉ ምንም ነገር ቢያደርግ ጉልበት የለውም። ስለዚህ ምንድነው መንግስት ከዚህ ፓርቲዎች የመነጨ ስለሆነ በተለይ አሁን ያለው ፓርቲዎች ስለሆነ ይህንን ህገ መንግስት ሆነ ህገ መንግስት አንቀጽ 9ን አያከብሩ። ለምን?
ለምሳሌ አሁን የህገ መንግስቱ አንቀጽ 9 ንዑስ አንቀጽ 2 ላይ ማንኛውም የመንግስት ባለስልጣን፣ የፖለቲካ ድርጅቶች ይህንን ህገ መንግስት የመጀመሪያው ማክበር፣ ሁለተኛው ማስከበር አለባቸው ነው የሚለው እና እርስዎ ካሉት ሀሳብ ጋር ነው ሌሎች ሀሳቦችም እንዲነሱ ፈልጌ ነው።
ለምሳሌ ኢህአዴግ የሚባል አሁን ብልጽግና የሆነው ፓርቲ ኢህአዴግ ነው። ኢህአዴግ ውስጥ ወሳኙ ህወሓት ነው። ይሄም ህገ መንግስት የህወሓት ይባላል። ነገር ግን ያው በማዕቀፍ ውስጥ ስለወጣ በወቅቱ በነበረው በግድም በህግም ህወሓት ብቻ ሳይሆን ያጸደቀው በዘመኑ ሀገሪቷን ይወክላል የተባሉት ናቸው። ሁለት ፓርቲ ህዝብ ተወካዮች ነበሩ ነው።
የህዝብ ተወካዮች ነበሩ።
ስለዚህ ይህን ህገ መንግስት ራሱ ያጸደቀው እንደውም የእሱ ህገ መንግስት ነው የህወሓት ደንብ ነው ተብሎ የሚታመውን ህወሓት አሁን በአሁኑ ጊዜ ሊያከብር አልቻለም። ምንድን ነው የተፈጠረው? ህገ መንግስት ሲወጣ የቃላት መሻሻል፣ የትርጉም መሻሻል ከጊዜ ጋር የሚሄድ የማይሄደውን ለመለየት ህገ መንግስት በመሰረቱ ትርጉም ካልተሰጠው ህገ መንግስት አይደለም። ሌሎች ህጎችና ህገ መንግስትን ልዩ የሚያደርገው ህገ መንግስት በየጊዜው የህግ ትርጉም የህግ መሻሻል እየተደረገ ይሄዳል። በየነጋ ጠባ አይሻርም። ሌሎች አዋጆች አሁን አምና የወጣ ዘንድሮ ሊሻር ይችላል። 2 ዓመት 3 ዓመት ሊሻር ይችላል። ይሄ ህገ መንግስት እንግሊዞች በ1912 ነው የጀመሩት። የህገ መንግስት ትርጉም፣ የህገ መንግስት መሻሻል በጣም ዘመናዊ በሆነ ሁኔታ ደግሞ አሜሪካኖች 1802 ላይ ነው የህገ መንግስት ትርጉም አለው። ህገ መንግስት ማለት ህገ መንግስቱ ሲወጣ ያልሸፈናቸውን ያላያቸው ክፍተቶች ሲፈጠሩ እንዲህ አይነቱን ህገ መንግስት ለመተርጎም አማራጮች አሉ። በፍርድ ቤት የሚያስተረጉሙ አሉ። የህገ መንግስት ውሳኔ የሚሰጡ አሉ። የፖለቲካ አካሎች ህግ የሚሰጡ አሉ። አሁን ኢትዮጵያ ህግን ስታወጣ የህገ መንግስት ትርጉም አስቀምጣለች። ፌዴሬሽን ምክር ቤት በኢትዮጵያ በዚህ ህገ መንግስት ላይ የሚፈጠረውን ችግር እሱ ይተረጉማል ተብሏል።
እንዲተረጉሙ
የዛን ጊዜ ሰዎች ዛሬ ያሉ አሉ፣ የሌሉ አሉ። ህገ መንግስቱ ግን በህይወት አለ። ስለዚህ አሁን ምርጫ ስድስተኛ ምርጫ ሲደርስ ኮቪድ የሚባል ጦስ መጣ። አሜሪካን ወደ 200,000 ሰው ገደለ። ዓለምን አርበተበተ። አሁን እንደ ኮቪድን ለምደናል፣ ትንሽ እንትን ብለናል። አንድ ወር የምንቆይ አልመሰለም። ስለዚህ መንግስት በፖለቲካ ጥቅምም ይሁን በምን ይሁን ይሄን ነገር ማሻገሉ ለእኔ ለቀና ኢትዮጵያኖች የግድ ነበር። አሁን ተለምዷል። ምን ማድረግ ይቻላል? ስለዚህ ህገ መንግስቱ ይሻሻል ቢሻገር ሲባል ምንድን ነው የሚደረገው?
ይተረጎማል፣
በህገ መንግስቱ ላይ በተቀመጠው መሰረት መቼ ከዛሬ 25 ዓመት 27 ዓመት በፊት ወጣው ህገ መንግስት መሰረት ምን ይላል ሲባል የፌዴሬሽን ምክር ቤት ትርጉም ይሰጣል።
ትርጉም ይሰጣል።
ይህንን ተከትሎ ፓርላማው ወደሚመለከተው አካል ቀርቦ ሁሉንም ሰው ማስደሰት አይቻልም። በህገ መንግስት ትርጉም ሆነ በህገ መንግስት አወጣጥ ጉዳዩ የሚመለከታቸውን አንኳር አንኳር ሰዎችን ለምሳሌ የፌዴራል ጠቅላይ አቃቢ ህግን፣ ፌዴሬሽን ምክር ቤትን፣ የህግ ሊቀ ሊቃውንቶችን፣ ፌዴራል ጠቅላይ ፍርድ ቤትን በዘመኑ ከህገ መንግስቱ ረቂቅ ጀምሮ እስከ ህገ መንግስቱ ፍጻሜ ድረስ ለምሳሌ እንደ ተስፋዬ ሀቢሶ አይነቶች እነዚህ ተገኝቶ ምን ይደረጋል ሲባል አራት አማራጮች ቀርቦ ከአራቱ አማራጮች ህገ መንግስት ትርጉም ተፈለገ።
ፌዴራል ጠቅላይ ፍርድ ቤት
ከዚህ ውጪ ይሄ ህገ መንግስት እስካልተሻረ ድረስ ይሄ ህገ መንግስት እለውጣለሁ የሚል ሰው በህግም በግድም ይሄን አደርጋለሁ የሚል ነው። በህግና በግድ ደግሞ አብሮ አይሄድም። እሳትና ጭድ ናቸው። በግድም በህግም አደርጋለሁ ካልክ ይሄን ህገ መንግስት በሙሉ ጥሳል ማለት ነው። በህግ መሰረት ህግ ደግሞ ዋናው ይሄ ነው። ምንድን ነው የምለው? ህገ መንግስት ፌዴሬሽን ምክር ቤት አለ። ኢትዮጵያ ብቻ አይደለችም በፖለቲካ ተቋማት ህገ መንግስትን የምትተረጉም። ሶሻሊስት ሀገሮች በሙሉ ይሄ ነው። ሶስት አይነት ነው ያለው። ከሶስቱ የእኛ መንግስት ይሄ ነው እስከሚሻሻል ድረስ። ለወደፊት በፍርድ ቤት የህገ መንግስት ትርጉም ሊቋቋም ይችላል። አሁን ተጨባጭ ሁኔታ ያለው ይሄ መንግስት ጥሩ ይሁን መጥፎ ህገ መንግስቱን ለመተርጎም ባለው ሁኔታ አውዱ በሚፈቅደው ተረጎመ።
ህገ መንግስቱ እውቅና በሰጠው
ህገ መንግስቱ እውቅና ከዚህ ውጭ አሁን አንዳንድ ሰዎች ቅድም እንዳልኩት መስማት አይፈልጉም። ይሄ ህገ መንግስትን ያነባሉ። እንዳልኩ ወደ 700 አንቀጽ አለው ስትተነትነው ማለት ነው። ይሄን አንቀጽ 9 ደግሞ ፊት ለፊት ያለውን ማንኛውም አሰራር ከዚህ ህገ መንግስት ውጭ ከወጣ ይላል። ህገ መንግስቱ ግን ህገ መንግስት በሚቸገርበት ጊዜ ህገ መንግስት ትርጉም ያልተሰጠው ሲሄድ ወዴት እንደምትሄድ አመልክቷል። ፌዴሬሽን ምክር ቤት በጠቅላይ ፍርድ ቤቱ፣ በህግ ባለሙያዎቹ፣ በህግ አስተማሪዎቹ፣ በዩኒቨርሲቲ ተደርጎ በዓለም አቀፍ ይሄ ሲባል እያንዳንዱን ፓርቲ እያንዳንዱን ፖለቲከኛ መጋበዝ አይቻልም። ሊጋበዝ ይገባል። ሁሉንም ብትጋብዝ ደግሞ መሰማማት ስለሌለ መስማማት አይችልም። መሰማማት ስለሌለ መስማማት አይችልም። ስለዚህ ምንድን ነው የሚሆነው? ይሄ ከመስከረም 25 ከመስከረም 30 በኋላ ህገ መንግስት የለም የሚሉ ሰዎች ለምሳሌ ከዚህ ጋር ቀጥታ ነው የሚላተሙት። እዚህ ህገ መንግስት ላይ ይሄን አይነት የምርጫ ዘመኑ ሲያልፍ እንደ ሽግግር መንግስት ይቋቋማል፣ ባላደራ መንግስት ይቋቋማል አይልም። ምንድን ነው የሚለው? ፌዴሬሽን ምክር ቤት ትርጉም ይስጥ ነው የሚለው። ስለዚህ ይሄን ህገ መንግስት አስፈጻሚዎችም ተፎካካሪዎችም ካላከበሩ ምልአተ ህዝቡ ግን 110 ሚሊዮን ህዝብ ለህገ ልቦና ለህገ ሙገና ለህገ ልቦናም ሆነ ለዚህ ለተጻፈው ህግ መገዛት አለባቸው። በነገራችን ላይ ይህን ህገ መንግስት ይሄ አብዮታዊ ዲሞክራሲን 27 ዓመት ተጠቅጥቆ እንደ ኮሶ የሚጋተውን ያህል የገዢ ፓርቲ ካድሬዎችም ሆነ ህዝቡም ይሄን ህገ መንግስት አላስተማሩ። አሁን ዘጠኙ ክልሎች 10ሩ ክልሎች ህገ መንግስት አላቸው። አሁን የኦሮሚያን ክልል ህገ መንግስት እኔ ጠበቃ ሆኜ 10 ዓመት በጥብቅና ስሰራ ፓርላማ ሆኜ ማግኘት አትችልም። ይሄ የኦሮሚያን ህገ መንግስት እኮ ነው። Surprising ትግራይ ግን በተለያየ ስራ ጉዳይ ሄጄ በትናንሽ ወረዳዎች ሁሉ ታገኛለህ በግዕዝ የተጻፈውን ትግረኛውን። ይሄ የህገ መንግስት ራሱ በእያንዳንዱ ወረዳ ሁለት ሶስት ቢገኝ ነው። አልተረደም ህዝቡ። እነዚህ በጣም የሚናገሩ ሰዎች በሚዲያ የሚያስተላልፉትን ነው እንጂ ህገ መንግስት መጣስ ማለት ምን ማለት እንደሆነ ይህን ህገ መንግስት አላስተማረም የነበረው መንግስት። ዛሬም አሁን ሌላ ሌላ የራሱን ፓርቲ ገዢ ፓርቲ ፍልስፍና እንጂ ህገ መንግስቱ እንዲለ ይሄ ህገ መንግስት ዲሞክራሲ ነው ዲሞክራሲ ነው አይደለም አይደለም እስከሚሻር ድረስ ተፎካካሪ ፓርቲ ገዢ ፓርቲ ማክበር አለበት። ገዢ ፓርቲ ካላስከበረስ፣ ጉልበት ካሳየስ ምንድን ነው?
ምንድን ነው የሚሆነው?
እኔ በኦሮምኛ "Warri baay'ee barate baay'ee maraate" የሚል ነገር አለ።
ብዙ የተማረ ብዙ አበደ ነው።
ብዙ የተማረ ሰው ብዙ ያብዳል። ምክንያቱም በኢትዮጵያ ውስጥ በዓለም አቀፍ ደረጃ ምንድን ነው IQ ሲመዘን outstanding የሆኑ ልጆች የኢትዮጵያን ችግር መፍታት አይችሉም። እኔ አሁን 50 ዓመት ምናምን ገበሬ ውስጥ ነው ኖር፣ አሁን 65 ነው። በ50 ዓመት ገበሬ ውስጥ ስኖር እዚህ መጥቼ ከዶክተሮች፣ ከኢንጂነሮች፣ ከፕሮፌሰሮች ጋር መጫወት አልቻልኩም። ጨዋታ አይችሉም። እንግሊዝኛ ከፈረንሳይ ይጠቅሳል፣ ከዛ ይጠቅሳል። አይገባም ለወንድሙ። እኔ ገበሬ ልጅ ነው። ገበሬ ጋር ስትገባ አንተ ቦት ለብሶ ይሄ ኮንጎ ጫማ የሚለብሰው ዓለምን ታሪክ ይተነትንላል። ግብር ገበሬው ለምሳሌ የዓመቱን
አንዴ ላቋርጠው እስኪ፣ ውይይታችንም ይቀጥላል። ዋይ መስመር ላይ ያሉ እርሶም ሀይ ቆንጮ። የተከበራችሁ ተመልካቾቻችን በ0115 51 20 80 በመደወል እንዲሁም በ0115 54 91 26 በመደወል ጥያቄውም አስተያየትም ልታጋሩን ትችላላችሁ። ሄሎ ደዋይ።
ሄሎ።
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 ይሰማል፣ ይቀጥሉ።
እሺ፣ ከኦሮሚያ ክልል ወለንጭቲ ከምትባል ከተማ ነው የምደውለው።
እሺ፣ ምስራቅ ሸዋ።
እና ወለንጭቲ ከተማ ማለት ሁለት ቀበሌ ያላት ከተማ ነች።
እሺ።
እና የቀበሌ ቤት ነው። በፊት እንግዲህ በሁለት ንግድ ቤት መስራት አይቻልም ተብሎ መሬት እርሻ ነበረን። እርሻችንን ተነጥቀን በዚህ በቀበሌ ቤት ሰርተን እንተዳደር ደርግ አድርጎ ነበረ። እና በዛን ጊዜ 5 ብር ነበረ የምንከፍለው። አንቀጽ 47 67ን አቶ ወንድሙ ይብሳ እንዲያብራሩልን ፈልጌ ነው።
እኮ ከህገ መንግስቱና ከርዕሰ ጉዳዩ ጋር ተዛማጅነት ያለው ርዕሰ ጉዳዩ የህገ መንግስት የበላይነት ስለሆነ ከዚህ ጋር ይያያዛል ወይ?
እና እኮ የህገ መንግስቱን የበላይነት እንዲነግሩን ነው። አሁን እኮ አንቀጽ 47 67 የተወሰነ ውሳኔ አለ ስለ ቀበሌ ቤት የትርፍ ቦታ ቤቶች ሁኔታ።
እሺ፣ አዋጅ ቁጥር 4767። እሺ፣
አዎ። ስለዚህ አሁን እኛ በዚህ ከተማ ውስጥ ሁለት ቀበሌ ነው ያለው ብያለሁ። በኪራይ ቤቶች መተዳደር ያለባቸው አንድ ቤት ነው እዚህ ከተማ ውስጥ ያለው፣ እሱም እዛው በኪራይ ቤት እንዲተዳደር ተደርጎ ሌሎቹ በቀበሌ ስር የደከሙ ናቸው። በእንጨት የተሰሩ 90 80 ዓመት ያላቸው ቤቶች ናቸው። እኛው አድሰን ነው ነፍስ ዘርተንባቸው እየኖርንባቸው ያለ ነው። ስለዚህ ምን አደረገ ቀበሌው? እያስተዳደርን እስከ 2012 እንኖር ነበረ። 2012 ላይ እስከ 11 ቀበሌ ነበር። 2012 ላይ ግን ምን ተደረገ? ከቀበሌ ወደ መዘጋጃ በምን ሂሳብ እንደሆነ አላውቅም። ሪፎርም የገባች ከተማ አይደለችም። የደከመ ኑሮ ነው የምንኖረው፣ ሰርተን የምንበላው።
እስኪ ጥያቄዎትን አጠር አድርገው እስኪ ምንድን ነው መጠየቅ የፈለጉትን ነው? ሂደቱ በጣም ረጅም ስለሆነ።
መጠየቅ የፈለግኩት የቀበሌን ቤት መዘጋጃ ወስዶ ከ5 ብር 700 800 ብር የማድረግ መብት አለው ወይ እንደፈለገ? እስቲ ይሄንን።
ጥሩ፣ በጣም ጥሩ፣ እናመሰግናለን ስለደወሉልን። የቀበሌ መስተዳደር የሚሆን ማንኛውም የመንግስት አካል ህገ መንግስቱን ማክበር አለበት ይላልና ይህን እንደፈለጉ መተርጎም መለወጥ ይችላሉ ወይ የሚል ነው የእሳቸው ጥያቄ። በኋላ ላይ ልንመጣበታለን።
እሺ፣
ዋናው ነገር የዚህ ህገ መንግስት ትልቁ የኢትዮጵያ ህዝቦች የሚተዳደሩበት ነው። ይህ ህገ መንግስት እስካልተሻረ ድረስ ደግሞ ሁሉም ሰው ይህንን ማክበር አለበት ምንም ይሁን ምን የሚል ነው ሲያነሱት የነበረውና ልክ አንድ ሰው ሲታመም ሆስፒታል መሄድ እንዳለበት የዚህ ህገ መንግስት ደግሞ ህመሙ ኮቪድ ሲመጣ ታወቀና ምን ይደረግ ሲባል ወደ ፌዴሬሽን ምክር ቤት ሄደ ነው የእርስዎ ትንታኔ ቅድም ያነሱት።
ትክክል። አዎ፣
እና ኢትዮጵያ ውስጥ መሰማማቱ መደማመጡ ብዙም አልተለመደም ነው። ይህንን ህገ መንግስት ለማወቅ ደግሞ እድሉም ብዙ አልነበረም ነው የሚሉት። እና ይህ ምን አመጣ፣ ምን ችግር አስከተለ የሚለውን እኔ እስኪ ይህንን ህገ መንግስት አለማወቅ
እንዳልኩ ነው። የለ የኢትዮጵያ ህብረተሰብ የ80 ብሔረሰብ ቅንብር ነው።
ከዛ በላይም ሊሆኑ ይችላሉ ብለን ይሰል።
ከዛ በላይም ሊሆኑ ይችላል።
እሺ፣
ይሄ 80ው ብሔረሰብ የአንድነት እሴት አለው። ጠንከር ያለ የአንድነት እሴት አለው። የኢትዮጵያ ውስጥ የገጠመው ውጊያ በሙሉ በጋራ ተሳትፏል። ኢትዮጵያ ውስጥ የመጣው ረሃብ ሁሉ በጋራ ተሳትፏል። ከወሎ ጀምሮ ወሎ፣ ትግራይ ሲራብ መላ ኢትዮጵያ ህዝብ እርዳታ አድርጓል። ጦርነቶች ሲመጡ ተሳትፏል። የጋራ ትልልቅ እሴቶች እንዳላቸው ሁሉ የየግል የየባህሪ አላቸው። እንዳልኩ ከንዋይ ልጆች ጀምሮ የንዋይ ልጆች ለውጥ ማለት ገርማሜ ንዋይ አሜሪካን ተማረ።
1950።
አሜሪካ ጭንቅላት ውስጥ ይዞ መጣ። ገብቷል። ወርቅነህ የሚባል የደህንነት ኃላፊ እዚህ የነበሩት ደግሞ ከጃንሆይ ጋር ሆኖ አውሮፓ ቀመስ ነው። ጀነራሉ ይሄ ነው። እነዚህ ሰዎች ለውጡን ለማምጣት ሲፈልጉ በአውሮፓ style ነው። ምንድን ነው የኢትዮጵያ ገበሬ 85%፣ እንደውም ያኔ ወደ 90 ሊጠጋ ይችላል። ጎንደር፣ ጎጃም፣ አርሲ፣ ባሌ ምንድን ነው culture ኡ? ለምሳሌ ያን ኦሮሞ ሸዋ ኦሮሞ አለ፣ አርሲ ኦሮሞ አለ። በጣም የጋራ ነገር አለ፣ የሚለይበት ነገር አለ፣ ከቋንቋ ልዩነት ጀምሮ ማለት ነው። ይሄን ምንድን ነው ባጭሩ መሰማማት የማይችሉት የኢትዮጵያ ፖለቲከኞች የኢትዮጵያን ህብረተሰብ የልብ ትርታ አላዳመጡም፣ እርስ በርስም አልተደማመጡም እያልኩ ያለሁት የየራሱን ቤት ህግ ያላከበረ ፖለቲከኛ የሀገሪቷን ህግ አያከብርም። የየራስ ቤት ማለት ምን ማለት ነው? ምንድን ነው? ከወጣንበት ቤት አባት እናት እንዴት ነው ያሳደጉ? ታላቅ ይከበራል። ሰው መግደል ወንጀል ነው፣ ነውር ነው። በእኔ ዕድሜ ያሉ ሰዎች የሰው ገንዘብ ወስደ ብትገባ እግዚአብሔር ስትሞት ይጠይቃል ስለሚባል እየፈራ ነው ግራ ቀኝ አይቴ። እና ምንድነው እንዳልኩ ሶሻሊዝም የሚባል ሲመጣ የተፈጥሮ ህግ ተሻረች። ዛሬም የተፈጥሮ ህግን የማያከብሩ የኢትዮጵያ ፖለቲከኞች በ50 60 ዓመት እግዚአብሔርን የማያምኑ በጣም ቁጥሩ በርካታ ነው። ራሳቸውን አያምኑም ማለት ነው። ተፈጥሮን አያምኑም ማለት ነው። ተፈጥሮን አያደንቁም ማለት ነው። እንደሚሞትም አያውቁም። ገብተዋል። አሁን 69 68 ሁለት መንግስት ነበር በኢትዮጵያ 69 እስከ 70 የኢህአፓ መንግስትና የደርግ መንግስት። ልክ 2010 አሁን ለውጡ ሲመጣ 2011 እና 12 እኔ ይህን ነበር በየሚዲያው ተመልሶ መጣ። በ40 ዓመቱ ሁለት መንግስት ሶስት መንግስት አለ። ቤተ መንግስት ያለው መንግስት ደካማ ይሁን አምባገነን ይሁን ምን ይሁን ተፎካካሪ ፓርቲዎች ለዚህ አካል ለጋራ ደህንነት ስሉ ለህዝቡ ሰላም ስሉ የማይዋጥላቸውን ነገር ማዋጥ ነው። በዚህ ህገ መንግስት ላይ ተመልክቶ ህገ መንግስቱ ያስቀመጠው ክኒን ምንድን ነው? ህገ መንግስቱ challenge በገጠመው ቁጥር በዚህ መድኃኒት ትእዛዝ አለ። ያዘዘለት መድኃኒቱ ይሄ ነው። በዚህ መድኃኒት ሲሄድ እንኳንስ 100 ፓርቲ ያለበት 70 ፓርቲ ያለበት 10 ሌላም ፓርቲ መግባባት አይችልም።
107 ፓርቲ ነበሩ።
Even የገዢ ፓርቲ አባሎችም በተጨባጭ እንደምናየው ላይግባቡ ይችላሉ። Majority ነው። ግን majority ስሉ በአውዱ በየዘመኑ በህግም በግድም ተጽዕኖ ፈጣሪ የሆኑ በህግም በግድም ለምሳሌ አሁን እነ አትሌት ኃይሌና እነ ቀነኒሳ በህግ ነው ተጽዕኖ ፈጣሪ የሆኑት። ፖለቲከኞች ጋር ግን ከ100 አንድም በህግ ተጽዕኖ ፈጣሪ የለም። ብታገኝ ብትፈልግም አንድ ሁለት ነው የምታገኘው። ቀሪው ቋንቋ በግድም በህግም ይሄን አደርጋለሁ ነው። ሁለተኛ ደግሞ በንጉሱ ጊዜ የነበሩ ፖለቲከኞች ለምሳሌ ጀነራል ዋቆ ጉቱ የምታነሳ ከኃይለሥላሴ አገዛዝ ጋር ይዋጋል፣ ይታገላል። በጣም ትልቅ መሪው ነበረው። ይሄንን መንግስት ከቻልን እንገለብጠዋለን፣ ካልቻልን ግን በልጅ ልጆቻችን ለውጡ ይመጣል ቀስ ብሎላል። የአሁኖቹ እኮ በግድም በህግም ዘንድሮ ይሄ ይሆናል። አሁን ይሄ ህገ መንግስት ላይ ገጠመን ይሄ ነው። ኮቪድ መጣች። ኮቪድ ማለት አሜሪካን አውሮፓን አንቀጠቀጠች ናት። ኢትዮጵያ መርበትበት ተጀመረ። ትክክልም ነው። ምንድን ነው የሚደረገው ሲባል ህገ መንግስቱ ሲፈለግ ፌዴሬሽን አለ፣ በዚህ ስራ ተባለ። የተዘጋጁ ኃይሎች አሉ ደግሞ በግድም በህግም 2013 4 ኪሎ ቤተ መንግስት እንገባለን ብሎ እግዚአብሔርን ፍቃድ ሳይጠይቁ በእኔ እድሜ ያሉ ሰዎች ማታ በሰላም አዋልከኝ በሰላም አሳድረን እንላለን። ጠዋት ጌታዬ በሰላም አሳደርከኝ ዛሬ መንገዱን ጨርቅ ሰውን ደግ አድርግልን ነው። ይሄን የማያውቁ ሰዎች እንገባለን አሉ። እግዚአብሔር አልተባበረም። ገብቷል። ኮቪዱ ተጠናከረ። በቤተ መንግስቱ ያሉ ኃይሎች ይችን መስኮት ተጠቅሞ ፍቱን መድኃኒቱ ይሄ ነው አለ። አይሆንም ተባለ። ከዛ ቀጥሎ የትግራይ ክልል ይህን ህገ መንግስት ከደደቢት በረሃ ጀምሮ እስከ ዛሬ ተሸክሞ የመጣው እሱ ነው። ይህንኑ ህገ መንግስት ይህንኑ አንቀጽ አልቀበልም አለ። ምርጫ ቦርድ በአገር ደረጃ አንድ ነው። ምርጫ ቦርድ ደግሞ በአሁኑ ጊዜ ኦሮምኛ አንድ ተረት አለ። ጉዳይ አንድ ሽምግልና ሲይዙ ሰው ይመጣል፣ ቁጭ በል ይባላል። ዋቆ የሚባል ሰው ከመጣ ያ ጉዳይ ያልቃል። ዋቆ ማለት ዋቃ ይሉታል ኦሮሞዎች። ዋቆ የሚባል እግዚአብሔር መጣ ከዚህ ማለፍ አትችልም ስል ኦሮሞ የሆኑ ሁሉ በዚህ ህግ ይገዛል። ኮቪድ መጣ ነው እያልኩ ያለሁት። ኮቪዱ ሲመጣ ሰው ሁሉ መሰማማት አለበት። ይህም በሽታ እንዴት እናምልጥ? 2013 አይደለም 2014 ምርጫ ይካሄዳል። ይሄን የባሰውን ችግር አሸንፈ ይሄ እንዳይሆን እንደነገርኩ ከእግዚአብሔር ፍቃድ ውጭ እግዚአብሔር ኮቪድን እንዳዘጋጀ ያውቁ አብይም ምንም ማንም ነቢይ የለም አይደለም። ሁሉም 2013 ቤተ መንግስቱ ራሱን ጠብቀዋል። ከህዝቡ ጋር ድጋፍ አገኛለሁ ብሎ ተማምኗል። ሁሉም ነው የሚተማመነው። ኮቪድ ሲመጣ መደንገጥ ነበር። አሃ እግዚአብሔር አለ፣ የተፈጥሮ ህግ አለ።
እኔ ያሰብኩት እግዜር ካልፈጽመልኝ አልፈጽምም፣ ምን እናድርግ ብሎ ተፎካካሪ ፓርቲዎችን በቤታቸው ገብቶ ይሄን ነገር የመከረ የለም። ገዢ ፓርቲም ቢመክርም ቀዳዳ ያገኘ እዚህ ውስጥ የህገ መንግስት ችግር ሲፈጠር ፌዴሬሽን ምክር ቤት ያውዛል። ፌዴሬሽን ምክር ቤት ገበሬውን፣ ሳይንቲስቱን ክፉ ስራ ብሎ ይዙ ባለው ህገ መንግስታዊ ኃላፊነት አስተረጉማለሁ አለ። ምን አለ ለአንድ ዓመት ለ2 ዓመት ቅድም እንዳልኩት መሰማማት ቢኖርና okay ይሄ መጣ፣ እያንዳንዱ ተፎካካሪ ፓርቲ ኮቪድን እየታገለ ገዢ ፓርቲንም እየታገለ ታግሶ ቢሄድ፣ ይሄ እንዳይሆን መኢሶንና ኢህአፓ 69 እኮ ነው ደርግ ላይ ጥይት ተተኮሱት፣ እስከ 68 አብሮ መጥቶ።
ጥሩ፣ እነዚህን ነገሮች ታሳቢ አድርገን እንግዲህ መሰማማትና መደማመጥ አለመኖር የብዙዎቹን በእርሶ ዘመን የነበሩትን ትርክቶች ነው ሲያነሱት የነበረው።
ስለዚህ
የታሪክ ተሞክሮ የገርማሜ ንዋይ እና መንግስቱ ነዋይ 1952 53ቱ መፈንቅለ መንግስት ሙከራ፣ 1966ቱ አብዮት፣ 83 ደግሞ አለ። አሁን በለውጥ ሂደት ውስጥ ደግሞ ከ2 ዓመት በፊት የነበረው ደግሞ ኢትዮጵያን ወደፊት ለማሻገርም የዚህ ነገር አለመኖር አለመሰማማቱ ወጣቶች ደግሞ በተለይ ትንሽ ትኩስ ኃይል የሚባሉት በትምህርተ ጥቅስ ውስጥ ይቀመጥ የእነዚህን ሰዎች ሀሳብ እየሰሙ ወደ ሌላ ነገር መሄድ ዝንባሌዎችና አዝማሚያዎች ይታያሉና ምን ችግር ያመጣል የሚለውን ነገር እችን ጥያቄ እያሰላሰሉ ይጠብቁኝ።
thank you, okay፣ እሺ፣
ተመልካች መስመር ላሉ የሚደውሉ፣ Hello፣
ጤና ይስጥልኝ።
አብሮ ይስጥልን። ማን እንበል?
አቶ አብርሃም እባላለሁ ከአዲስ አበባ።
እሺ ቀጥሉ።
ሁለት ጥያቄ ነበር ለአቶ ወንድሙ የህገ መንግስቱ ላይ።
እሺ
አንደኛው ጥያቄ ህገ መንግስቱ የበላይ ህግ ነው ከተባለ የዓለም አቀፍ ህጎችንም ይደነግጋል እና እንደ አንድ ህግ ይጠቅሳቸዋል። ስለዚህ ICCPR ከዓለም አቀፍ ህጎች አንዱ ICCPR ነው። እዛ ICCPR ላይ ምን ይላል? በስህተት የታሰሩ ሰዎች compensation እንደሚከፈላቸው ይደነግጋል እና ኢትዮጵያ ውስጥ እስከማስታውሰው ድረስ 2003 ላይ ባልሳሳት የወጣ ረቂቅ ህግ ነበር። እዛ ውስጥ ተደንግጓል እና ይህን ከመፈጸም አኳያ ከህገ መንግስቱ በስህተት የታሰሩ ሰዎች ታስረው ታስረው መጨረሻ ላይ ነጻ ይደረጋሉ እና የሚጠይቁበት ስነ ስርዓት አላየውም። በእርግጥ የታዩ case ኦች አሉ፣ እንዳልተከፈላቸው አረጋግጫለሁ። አንደኛው ጥያቄ ነው። ሁለተኛው እዚሁ ላይ የህገ መንግስቱ የበላይ ህግ ነው ከተባለ የክልል ህገ መንግስቶች የሚጋጩ አሉ። ለምሳሌ የቤኒሻንጉል ጉሙዝና የሀረሪን መጥቀስ ይቻላል እና እነዚህ ህገ መንግስቶች ሲጸድቁ ከህገ መንግስቱ ይቃረናሉ ተብለው void ወይም ህግ አልባ አልተባሉም። እስከዛሬም እየቀጠሉ ነው እና ይህን ከማየት አኳያ እንዴት ይታያል? የህገ መንግስቱ የበላይ ህግ ነው ካልን በዝምታ ለምን ታለፉ የሚሉትን ጥያቄዎች ለማንሳት ነው።
በጣም ጥሩ፣ እናመሰግናለን ስለደወሉልን አቶ አብርሃም። ቅድም የተነሳው ጥያቄ አለ። ማንኛውም የመንግስት አካል ህገ መንግስቱን ማክበር ማስከበር አለበት የሚለው፣ ቀበሌ ደግሞ እኛ ጋር መብታችንን እየጣሰብን ስለሆነ ይህንን ማድረግ ይችላሉ ወይ የሚል ቅድም የተጠየቀ ጥያቄ አለ። አሁን ደግሞ ደዋይ ሁለተኛው የጠየቁት ህገ መንግስቱ የህጎች ሁሉ የበላይ ነው ተብሎ ክልሎች የራሳቸውን ህገ መንግስት ባወጡበት ወቅት የእነሱ ህገ መንግስት ከዚህ ህገ መንግስት ጋር መጣጣም መቃረኑ አልታወቀም ነበር ወይ የሚል ነው ያነሱት። መቀጠል ይችላሉ። ይህንን ማጠቃለያ ስለምናደርግ ነው። አንዳንዶቹ የፖለቲካ ድርጅቶችም ቅድም ሲያነሷቸው ነበሩ በሌሎች ሰዎች እጅ እሳት የመያዝ ሰውን ወደ ሌላ ነገር የመግፋትም ዝንባሌዎች ይታያሉና እነዚህ አይነት ነገሮች አለመስማማት፣ አለመደማመጥ ኢትዮጵያን ወዴት ይመራታል የሚለው ነገር እኔ እስኪ
በጣም አመሰግናለሁ። ይሄ አሁን ኢትዮጵያም ሆነ የዓለም ህዝብ ቀጣዩ ዓለም የወጣቶች ናት። በኢትዮጵያ ተጨባጭ ሁኔታ አሁን ወደ 70% አካባቢ ወጣት ነው። ይሄ ወጣት ያለፉት 27 ዓመታት የስርዓተ ትምህርት ውጤት ነው። ስርዓተ ትምህርቱ ከአጸደ ህጻናት ጀምሮ በኢትዮጵያ ውስጥ ስለ ብሔር ማንነት ሳይሆን ስለ ዘረኝነት ማንነት ነው ሲያስተምር የቆየው። የብሔር ማንነት፣ ኢትዮጵያዊ ዜግነት ሚዛኑን ጠብቆ አልተሰጠም። ብሔር ተፈጥሮ ነው። ሁሉም ብሔር እኩል ናቸው። ባህሉ፣ ቋንቋው። ይሄ ብሔርን ማስተማር የብሔር ማንነት እንዳይናቅ፣ ባህሉ፣ ቋንቋው፣ እምነቱ እንዳይነካ ማስተማር ተገቢ ሆኖ ከዚህ ከብሔር ማንነት አልፎ ግን ዘረኝነት ነው በትምህርት ቤት ሲሰጥ ነበረው። አንድ ይሄ ችግር ነበር። ሁለተኛ ኢህአዴግ intentionally፣ ወይዘሮ ገነት ዘውዴ ናቸው ትምህርት ሚኒስትር፣ እኔ መምህር ነበርኩ። ከአንደኛ ክፍል እስከ አምስተኛ ክፍል ፈተና አትሰጥም።
እስከ አራተኛ ክፍል
እስከ አራተኛ ክፍል ፈተና አትሰጥም። ከአምስተኛ ክፍልም ጀምሮ ደግሞ እስከ ሚኒስትሪ ስምንተኛ ክፍል ድረስ 100 ተማሪዎች አንድ ትምህርት ቤት ውስጥ ካሉ 100 ተማሪዎቹንም አሳልፋለሁ ብለህ መስከረም ትፈርማለህ ለዳይሬክተሩ። እኔ ዳይሬክተር ነበርኩ። ይሄን አላደርግም ብዬ ከዳይሬክተርነት ተባረራለሁ።
መምህር ሆኜ ይሄን አድርግ ሲባል እምቢ አልኩኝ። ዳይሬክተር ሆኖ እኔ አበልጅ ስለሆነ ስለ እኔ ሆኖ 100 ተማሪዎችን አሳልፋለሁ ብሎ አበልጅ ነው ባለቤቴ ጋር ሄዶ ልጆችሽን በረሃብ ልጨርስ ነው ይባረራል፣ እዚህ ላይ ያስፈርምልኝ ብሎ አልቅሶ መጣ። ባለቤቴ ሰባት ልጆችን ይዛው አለችብኝ። አይኔን ጨፍን ፈረምኩና የማያልፈውን ልጅ ማሳለፍ ተገደድኩ። Look፣ አንደኛ ስለ ብሔር ማንነት ማስተማር መቼውንም ቅቡል ነው፣ ቅዱስ ነው፣ አይነካም። የብሔር ማንነት ይከበራል፣ ኢትዮጵያዊ ዜግነት ይከበራል። ሁለቱ የሚጣረሱ አይደሉም። ዘረኝነት ግን የኔ ዘር ከዚህ ዘር ይበልጣል፣ የኔ ዘር ከዚህ ዘር ይበዛል፣ በብዛት በማነስ አይደለም። ብሔር እንደ ብሔር ቁጥሩ ይብዛ ይነስ መብት መከበር አለበት። አንድም ብሔር ከአንድ ብሔር ቀዳሚ ሊሆን አይችልም። አንድ ብሔር ውስጥም የአንዱ ብሔር ተወላጅ አንዱ ብሔር አንደኛ ሆኖ ወንድሙ ሁለተኛ ሊሆን አይችልም። አንተ አማራ ከሆንክ፣ ጉራጌ ከሆንክ፣ አንተ ከጉራጌ አንደኛ ነኝ ካልክ ሌላ ጉራጌን ሁለተኛ ልታረግ ነው። ይሄ ነው ሲሰበክ ነው። ይሄ ወጣት የምን ውጤት ነው ማለት ነው። በአንድ በኩል እስካሁን ሲማሩ የቆዩ ስለ ኢትዮጵያ አይደለም፣ ስለ አገር ዜግነት አይደለም። በመታወቂያ ላይ የብሔር መታወቂያ ተጻፈ። እኔ እስከ ዛሬ አዲስ አበባ 14 ዓመት ስኖር የቀበሌ መታወቂያ የለኝም። ብሔርን ተናገር ስሉኝ ምን ያስፈልጋል ይችላል። በፓርላማ መታወቂያና በፓስፖርት ነው የምኖረው እስካሁን ድረስ።
የቀበሌ መታወቂያ ያለው
የለኝም። በ14 ዓመት አቦ ለማም አውጥቷል ተብሎ አሁንም ሞክሬ አላገኘሁም። ብሔር የሚባለውን አልፈልግም። ከሁቱና ከቱሲ ተብሬ ማለት ሊሆን አይችልም። ሶስተኛ ይሄ አሁን አሜሪካ ውስጥ ጥቁር ሰውየውን ጆርጅ ፍሎይድን አንድ ነጭ በአሰቃቂ ሁኔታ ገደለ።
ጆርጅ ፍሎይድ
የዓለም ሕዝብ ጥቁር አሜሪካዊ፣ ነጭ አሜሪካዊ፣ ላቲኖ ምኑ አሜሪካዊ ግድያውን አወገዘ። ገዳዩ ለፍርድ ይቅረባል። ዓለም በሙሉ ማለት ነው። እንዴት ህብረተሰብ እንደነቃ፣ ስርዓተ ትምህርቱ እንዴት ወጣቱን እንዳዘጋጀ። ግድያው ይወገዛል ከከተማ ከተማ፣ ገዳዩ ለፍርድ ይቅረብ ይባላል። አንበሳና ተወዳጁ ሃጫሉ ሞተ። ግድያውን አወገዘውን ቀበሌ፣ ወረዳ፣ ዞን አይታል። ግድያው ልክ አይደለም፣ ሰላማዊ ሰልፍ ወጥቶ ወንጀለኛው ተፈልጎ ለፍርድ ይቅረብ አስቸኳይ የሚባል የለም። የተፈጠረውን ሁኔታ ታውቃለህ። ይሄ ምንድነው? ስናዘጋጅ የነበረው ወጣቶችን ዩኒቨርሲቲ ውስጥ የዚህ ብሔር ወጣቶች፣ የዚህ ብሔር ወጣቶች፣ የዚህ ብሔር ወጣቶች በሰልፍ ተሰልፈው ነው። ዩኒቨርሲቲ ማለት universal ልምድ፣ universal እውቀት፣ universal የሰው ልጅ አንድነት የምትማሪበት ነው። የአእምሮ competent መሆኑ ቀርቶ ምንድን ነው
የአእምሮ ብቃት የሚለካበት
የሚለከበት? እሱ ትቶ ምንድን ነው ዩኒቨርሲቲ ውስጥ ገብተህ ስራ ለመያዝ፣ ፈተና ለማለፍ፣ የባንክ ማናጀር ለመሆን የፓርቲ አባል መሆን አለብህ። 6 ኪሎ ውስጥ የ80 ብሔረሰብ በየእንትኑ ተደራጀ። ያ ስርዓት ሲወድቅ ህወሓት ኢህአዴግ የሚባል ስርዓት የወደቀው በከበደ በገመደ አይደለም። የተጠራቀመ የህዝብ ትግል፣ ቤተ መንግስቱ የተፈጠረው ክፍተት፣ ከውጭ እስከ ውጭ የተፈጠረው ክፍተት፣ በተለይ አማራና ኦሮሞ 65 ሲወቱ የሀገሪቷን ክፍል የኦሮሞ ደም የኔ ደም ነው። ጎንደር፣ ጎጃም ወጣቱ ለኦሮሞ ደም ሲሰዋ ኦሮሞ ይህን ስል እኔም ከ100 በላይ የትግራይና አማራን ልጆች ሲሰዋ ኦሮሞውን ከትግሬውን ለእኔ ጣጣ የለም፣ መስዋዕትን መክፈል አለብን። ያ ስርዓት ሲገረሰስ ያገኘነው ወጣት ምንድን ነው? በብሔር ማንነት ብቻ ከበብሔር ማንነት አልፎ first ነኝ አለ። ስለዚህ ይሄ አሁን የተፈጠረው የኢትዮጵያ ቤተሰቦች ወላጆች ግራ የገባቸው አንድ ሰው አዲስ አበባ፣ ሻሸመኔ፣ መቀሌ፣ ነቀምት፣ ጅጅጋ ሲሞት ሞቱን ማውገዝ አለብን። ገዳዩ ለፍርድ መቅረብ አለበት እንጂ በሰላም ጎጆ ውስጥ የተኛው ሰው ላይ ተነስቴ ስትነሳ የተፈጥሮ ህግንም ጥሰናል። ቅድም ያልኩት ይሄ ነው። የተፈጥሮ ህግን ያላከበረ ሰው ሰራሽ ህግን ያከበረ። ስለዚህ ምንድነው ይሄ ትውልድ አሁን የደረሰበት ቦታ ደርሶ በተለይ ከሀጫሉ ሞት ወዲህ መንቃት አለበት። የሀጫሉ አይነት ብርቅ ልጅ ከነገ በኋላ በግፍ ቢገደል የኢትዮጵያ ህዝብ 110 ሚሊዮን ግድያውን ነው ማውገዝ አለበት።
እንግዲህ ደዋዩ የጠየቁትን መልሰን እንግዲህ ሰዓትም ሊገድበን ስለሚችል ክልሎች የራሳቸው ህገ መንግስት ባጸደቁበት ወቅት የፌዴራል ህገ መንግስት የጸደቀ ነው። ስለዚህ ህገ መንግስቱ የሁሉ ህጎች የበላይ መሆኑ እየታወቀ ክልሎች ይህንን ሊቃረን የሚችል ህግ ማውጣታቸው በወቅቱ ውስጥ ቢታወቅ ለምን ዝም ተባለ? ዛሬ የሰሩት ስራና የሚሰሯቸው ስራዎች ከህገ መንግስቱ ይቃረናል የሚለውን ነገር እንደ ህግ ባለሙያ እንዴት ያሉ ነው?
ክልሎችም ተፎካካሪ ፓርቲዎችም ገዢ ፓርቲም የየራሳቸውን የቤት ህግ፣ የፓርቲ ህገ ደንብ፣ የክልል ህገ ደንብ፣ በመሰረቱ የዘጠኙም ክልል አሁን ሲዳማ ሳይጨመር የዘጠኙም ክልል ህገ መንግስታት ከፌዴራል መንግስት የተገለበጡ ናቸው።
እንደውም ይሄ የመገንጠል ጥያቄ የሚለው ከአፋር ክልል በቀር የስምንቱም ክልል አንቀጹም 39 ላይ ነው። ብዙ ለውጥ የለው።
ለምሳሌ ክልሎች በክልላቸው ምርጫ ቦርድን ማቋቋም ይችላሉ የሚል ነገር
እንዴት ይሄ ወንጀል እኮ ነው እንዴ እያልኩ ያለሁት እኮ እንትን እኮ የራሱን ፓርቲው የአንድ ክልል የሚያስተዳድረው ፓርቲን አይደለም። ኦሮሚያ በፊት አሁን ብልጽግና ሳይሆን እያንዳንዱ ክልል የግሉ ፓርቲ የራሱን የፓርቲን ህገ ደንብ አያከብርም፣ የክልሉንም ህገ ደንብ አያከብርም፣ የፌዴራሉም ህገ ደንብ አያከብርም እኮ ነው። በቤት የለመደውን ህግ መጣስ በፓርቲ ውስጥ ስራ አስፈጻሚ የራሱን ውስጠ ደንብ በማጥፋት፣ በማልማት፣ በመቅጣት፣ በማሳደግ ካልተጠቀመ ወደ መንግስትነት ሲመጣ እንዴት ይጠቀማል? የፓርቲ ውስጥ ደንብ አይከበርም። በኢትዮጵያ ውስጥ ከነመኢሶንና ኢህአፓ ጀምሮ ማሩን እኮ ነው የራሳቸውን ጭንቅላት እኮ ነው ኢህአፓዎች የገደሉት ህገ ደንብ ጥሶ የራሳቸውን የኢህአፓን ጭንቅላት ዛሬም አለ። የፓርቲ ውስጥ ደንብ አይከበርም። የክልል የሚያስተዳድረው ፓርቲ የክልሉንም ህገ መንግስት ሆነ የፌዴራሉ ህገ መንግስት አያከብርም። ይሄ ማለት ምን ማለት መሰለህ? ስለዚህ ቋንቋ አጠቃቀም ይቅርታ አድርግልኝ። ኢትዮጵያ አንዳንድ ጊዜ በጉልበተኞች ብቻ ሳይሆን በ gang ቡድን ነው የምትመራው። ቅድም እንዳልኩ በግድም በህግም የኢትዮጵያ መንግስታት በግድም በህግም ይገዛሉ ነው። ህጉን ስጥሱ እንዴት ምርጫ ቦርድ ይቋቋማል በኢትዮጵያ ውስጥ?
አሁን ብሔራዊ ምርጫ ቦርድ አለ።
ብሔራዊ ምርጫ ቦርድ እያለ ሌላ እንትን እኮ ይሄ ማለት እኮ ምንድን ነው? አወኩሽ ናኩሽ ነው። ህገ መንግስትን መጣስ አይደለም። 110 ሚሊዮን የኢትዮጵያን ህዝብ ባህሉን እሴቱን አለማክበር ነው። ቅድም እንዳልኩት መሰማማት። አንድ ክልል የራሱን ምርጫ ቦርድ ሲያቋቁም ቀሪው ክልሎች ምን ይላል? የዛ ክልል ህዝብ እኮ በመላ ኢትዮጵያ ተሰራጭቶ ነው ያለው። በመላ ኢትዮጵያ ተሰራጭቶ ነው ያለው። ምንድን ነው የሚሰማው? አንድን ክልል የሚያስተዳድር አካል በኢትዮጵያ ውስጥ ለሚኖሩት ለሱ ብሔርም ሆነ ለአገሪቷም መከታ መሆን አለበት። ምን በማድረግ? ህግን በማክበር፣ የአገሪቷን ህግ በማክበር ሰላም እንዲመጣ፣ ልማት እንዲመጣ፣ መደማመጥ እንዲመጣ መደረግ አለበት። ምንድን ነው ይሄ? ቅድም እንዳልኩት ጉልቤ ለምሳሌ በጉልበት መንግስትን የሚለውጥ አካል ኃይለስላሴ ደርግ በጉልበት ለወጠ፣ ጉልበተኛ ሆነ። ደርግ ኢህአዴግ ደርግን በጉልበት ለወጠ፣ ጉልበተኛ ሆነ። ከአሁን በኋላ የሚመጣው መንግስት በጉልበት ይህንን መንግስት ቢተካ የባሰ ጉልበተኛ ነው የሚመጣው። እኔ የሚፈራው እስካሁን በኢትዮጵያ ውስጥ ከታዩት ጨካኝ አምባገነኖች አሁን እንዲህ ቁጭ ብዬ በ60 ዓመት ስገመግም ልምድ ሳካብት ቀጣዩ አምባገነን የኢትዮጵያ መሪዎች ያስፈሩኛል። ምክንያቱም በህወሓት ጫካ ሲገባ 60 አካባቢ የህወሓት ልጆችን ገደልኩ ይላል። አውቆ አይደለም። ኮሎኔል መንግስቱ በቀይ ሽብርና በነጭ ሽብር ሲጠዛጠዙ ኢህአፓ ምን ያህል ሰው እንደሚገለው አላወቁም። አሁን እኮ የዘመኑ የህወሓት ኢህአዴግ የትምህርት ፖሊሲ ቁጭ ብሎ በሶፋ ላይ በራሱ ቤት ሚሊዮኖች ይሙቱ እኔ ወንበር ይዛለሁ ይላል። በጣም ያስፈራል።
አዋጭ ነው።
ነውር ነው እንጂ ይሄ በታሪክ እነዚህ ሰዎች ታሪክ ጸሐፊዎች አሁን እያንዳንዱ የዛሬ ፖለቲካ ነገ ታሪክ ነው አይደለም እንዴ? አንድን አገር በህግ ለማስተዳደር አንድ አንቀጽ ህግ ማጣስ የለብን። ቁጭ ብሎ እኮ ነው እኔ ቁጭ ብሎ ሚሊዮኖች ይሙቱ እንጂ እኔ ይሄ ወንበር በዚህ ዓመት አገኛለሁ የሚል አካል ወንበሩን ቢይዝ እግዚአብሔር ያሳይ። የኢትዮጵያ ምድረ በዳ ሊያደርግ ይችላል። ምክንያቱም ህግ ማክበር በጭንቅላት ውስጥ ነው። ለራስ ነውር ነው። ሰው መሞት የለበትም። እንስሳት መሞት የለባቸውም። ሰብአዊ መብት እኮ ለእንስሳት ተከብሯል። በኢትዮጵያ ውስጥ 1000 ሰው ሞተ፣ 10,000 ሰው ሞተ። አሁን ሰሞኑ የሚደረገው ግድያ በየቀኑ የምንሰማው ፓርቲዎች በጋምቤላ ውስጥ የሚደረገው፣ በኦሮሚያ በአማራ የሚደረገውን ግድያውን ማውገዝ አልጀመርንም። ገዳዩ ለህግ መቅረብ አለበት የሚል አልጀመርንም። ስለዚህ የወረዳ ካቢኔዎች፣ ካድሬዎች፣ የቀበሌ ከላይ ህግ ስላልተከበረ እንዴት አድርጎ ያከብራሉ? እንዴት አድርገው ያከብራሉ? ለምሳሌ አሁን ኮሎኔል መለስ ዜናዊ ጉቦ በዛ ምናምን አለ። እጅ ከፍንጅ ካልተያዝክ ፍቃድ ነው አለ። ሌብነቱ ተስፋፋ። ይሄ ከምን ይመጣል? ከጉልበተኛ መንግስት ይመጣል። በጉልበት መንግስትን የገለበጠ ሰው የባሰ ጉልበተኛ ነው የሚሆነው። ከኃይለ ሥላሴ እኔ ኃይለ ሥላሴ ላይ ድንጋይ ከወረወሩት አንዱ ነኝ። ደርግን ሳይ ኃይለ ሥላሴን አመሰገን፣ ኢህአዴግን ሳይ ደርግን አመሰገን። ምክንያቱም ደርግ ሌብነት አልነበረም። ይሄ በረሃብ ይቀጣል። ይሄ በምን ይቀጣል? አሁንም ደግሞ እንደገና አሁን ያለው ለአንድ ዓመት ተኩል ለ2 ዓመት ተስፋ አለ። ለዲሞክራሲያዊ ምርጫ ለፌዴራሊዝም ትብብር ካላደረግ ገዢ ፓርቲ እንዴት አድርጎ ዲሞክራሲን ይመሰርታል? ፌዴራሊዝምን ለመመስረት ፍላጎትን አቅቤ በመደማመጥ ቅድም እንዳልኩት አዳምጤ ለገዢ ፓርቲ ትብብር የምታደርገው ተጋግዜ አንተም ክብር ሰጥተ እሱም ክብር ሰጥቶ ስህተቱን አርሜ ሌኒን እንዲህ ይላል፣ የማይሳሳት መሪ የሞተ ብቻ ነው ይላል።
የሚሰራ ሁሉ ይሳሳታል። አሁን ያለው መንግስት እንደሚሳሳት የትኛውን ፓርቲ ስልጣን ቢይዝ ይሳሳታል። ምክንያቱም ሰው ነውና የምትሾመው ሰው እኮ ነው፣ ይሳሳታል። ስለዚህ ኢትዮጵያ ውስጥ ያለው የህግ በላይነትን ለማስከበር መሰማማት ነው የጠፋው።
ጥሩ
መሰማማት በሌለበት መስማማት የለም። መስማማት በሌለበት አገር ምን ትሆናለች? ሊቢያ ነው፣ የመን ነው፣ ሶሪያ ነው። እነዚህ አገር እኮ አዋጊዎቹ የጦር አበጋዞቹ ዛሬ የዓለም ምድር ነው የሚኖሩት። የድሃን ህዝብ ምስኪኑን ኢትዮጵያ ህዝብ ለስቃይ ዳርጎ እነሱ እንዳይሞላቀቁ የኢትዮጵያ ህዝብ በዘር ትቶ የብሔር ማንነት ኢትዮጵያ ዜግነቱን አክብሮ አንድ ቦታ ላይ ወንጀል ሲፈጸም ሰው ሲሞት ግድያውን ማውገዝ በጋራ ገዳዩ ለህግ እንዲቀርብ በማድረግ ነው እንጂ ችግር ነው።
ጥሩ፣ በጣም ጥሩ። አቶ ወንድሙ ኢብሳ የህግ ባለሙያ ለሰጡን ማብራሪያ በጣም እናመሰግናለን። እንግዲህ ሌላ ጊዜም በሌላ ርዕሰ ጉዳይ እንገናኛለን ብዬ አምናለሁ።
በጣም አመሰግናለሁ የሰጠኝ እድል።
በጣም ጥሩ። የተከበራችሁ ተመልካቾቻችን በያላችሁበት ሆናችሁ ትከታተሉት የነበረው የኢፌዴሪ ህገ መንግስት አንቀጽ 9 ስር የተደነገገው የህገ መንግስት የበላይነትን በሚመለከት የህግ ባለሙያ የሆኑት አቶ ወንድሙ ኢብሳ ጋር ያደረግነው ውይይት በዚሁ ያበቃል። በያላችሁበት ሆናችሁ ፕሮግራም ስትከታተሉ ለነበራችሁ ለሁላችሁ ምስጋናችን የላቀ ነው። በሌላ ፕሮግራም እስክንገናኝ፣ በሌላ ጊዜ እስክንገናኝ ጭምር እስከዛው።